ሰላም ጤና ይስጥልን የተወደዳችሁ ተከታታዮቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎቻችንን እነሆ ይዘን ቀርበናል። የአሚኮን የዩቲዩብ channel subscribe በማድረግ እንድትወዳጁን እንጋብዛችኋለን። የዕለቱን መረጃ የማቀርብላችሁ አሚናዳ ባራጋው ነኝ። ወደ ቀዳሚ መረጃችን አለፍን። በአማራ ክልል እየተወሰደ ያለው የሕግ ማስከበር ዘመቻ የጠላቶቻችንን ቅስም የሰበረ መሆኑን የአማራ ክልል መንግስት አስታወቀ። በአማራ ክልል እየተወሰደ ያለው የሕግ ማስከበር ዘመቻ የጠላቶችን ቅስም የሰበረ መሆኑን የአማራ ክልል የመንግስት ኮሚዩኒኬሽን ጉዳዮች ቢሮ አስታውቋል። የክልሉ የመንግስት ኮሚዩኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫቸው የአማራ ክልል ሕግ የማስከበር ስራ እያከናወነ መሆኑን አንስተዋል። የውስጥ ስርዓት አልበኝነትን የማስቆም ስራ የወገንን ኃይል ያጠናከረ፣ የጠላትን ኃይል ደግሞ ቅስም የሰበረ ነው ሲሉ ነው የተናገሩት። የሕግ ማስከበሩ ተግባር ሕገወጥነትንና ስርዓት አልበኝነትን መልክ የማስያዝ ተግባር መሆኑንም ተናግረዋል። የሕግ ማስከበር ስራው ለውጭ ጠላት ከሚደረገው ዝግጅት አንዱና ዋነኛው ተግባር እንደሆነም አስገንዝበዋል። ታርቆ ክንዴ እንደዘገበው። የባህር ዳር ዩኒቨርሲቲ ማሪታይም አካዳሚ በባህር ምህንድስና ያሰለጠናቸውን ተማሪዎች አስመረቀ። ዩኒቨርሲቲው ለ19ኛ ዙር ያሰለጠናቸውን 69 የባህር ምህንድስና ተማሪዎችን አስመርቋል። የኢትዮጵያ ማሪታይም አካዳሚ ከተቋቋመ 2002 ጀምሮ 1939 ሰልጣኞችን አስመርቋል። አካዳሚው በዘርፉ የሰለጠነ የሰው ኃይል ከማፍራት ባለፈ በዘርፉ ከተሰማሩ ባለሙያዎች ሀገሪቱ በወር 250 ሺህ ዶላር በላይ ገቢ ታገኛለች ተብሏል። የኢትዮጵያ ማሪታይም አካዳሚ በምስራቅ አፍሪካ ብቸኛው መሆኑን ከአካዳሚው ያገኘነው መረጃ ያመለክታል። ዘገባው የዳግማዊ ተሰራ ነው። የአማራ ሴቶች ማህበር ሰባተኛ ጠቅላላ ጉባኤ በባህር ዳር እየተካሄደ ነው። ሀገር የምትሻገረው በሴቶች ሁለንተናዊ ተሳትፎና ተጠቃሚነት ነው በሚል መሪ ሀሳብ ነው ጉባኤው እየተካሄደ የሚገኘው። በጉባኤው ላይ ተገኝተው ንግግር ያደረጉት የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ የአማራ ሴቶች ማህበር ከምስረታው ጀምሮ በአማራ ክልልና ከክልል ውጭ የሚኖሩ የአማራ ሴቶችን ያቀፈ መሆኑን ተናግረዋል። በስራ ዕድል ፈጠራ የሴቶች ተሳትፎ አናሳ መሆን፣ የመስሪያና የመሸጫ ቦታ አለማግኘትና መነጠቅ፣ አርሶ አደር ሴቶች በህገ ወጦች መሬታቸውን መቀማት ዋነኛ ተግዳሮቶች መሆናቸውን ጠቅሰዋል። የማህበሩ አባላት ሴቶች ተጠቃሚና ተሳታፊነታቸው እንዲያድግ ከሌሎች አጋር አካላት ጋር አቅዶ መስራት እንደሚጠይቅ ዋና አፈጉባኤዋ መክረዋል። የአማራ ሴቶች ማህበር ከተመሰረተ 24 ዓመታትን አስቆጥሯል። ዘጋቢያችን ብሩክ ተሾመን አደረሰን። የኮሮና ቫይረስ ወረርሽኝን ለመከላከል የሃይማኖት አባቶች ያበረከቱትን አስተዋጽኦ በክትባት ዘመቻም እንዲደግሙት ተጠየቀ። ሶስተኛው ዙር የኮሮና ቫይረስ ክትባት ዘመቻ የፊታችን ሰኔ 9 2014 ዓ.ም ይጀመራል ተብሏል። በኢትዮጵያ ሃይማኖት ተቋማት ጉባኤና በጤና ሚኒስቴር አዘጋጅነት ስለ ኮሮና ቫይረስ ወረርሽኝ የአቅም ማጎልበቻ መድረክ በባህር ዳር ከተማ ተዘጋጅቷል። መድረኩ ስለ ኮሮና ቫይረስ የተሳሳቱ ግንዛቤዎችን ለማረም የሚያስችል ነውም ተብሏል። የአማራ ክልል የሃይማኖት ተቋማት ጉባኤ ምክትል ቦርድ ሰብሳቢ ሼክ ሰይድ መሐመድ መድረኩ የኮሮና ቫይረስን ለመከላከል የሚሰጡትን ሙያዊ ትምህርቶች በመገንዘብ የክትባት ዘመቻው ስኬታማ እንዲሆን የጎላ ሚና ይኖረዋል ብለዋል። የክልሉን ጤና ቢሮ ወክለው መልእክት ያስተላለፉት ወይዘሮ ታሌ አንዱ ዓለም ኮሮና ቫይረስን በመከላከልና አስፈላጊውን ጥንቃቄ በማድረግ በኩል የሃይማኖት ተቋማት የጎላ ሚና ሲጫወቱ መቆየታቸውን አንስተዋል። ይህ ያበረከቱት አስተዋጽኦ በክትባት ዘመቻም እንዲደገም ጠይቀዋል። ክትባቱ ውጤታማ እንዲሆን በክትባት ዙሪያ ትክክለኛ መረጃዎችን ለምዕመኑ በማስተላለፍ ማህበረሰቡ ለአሉባልታ እንዳይጋለጥ የድርሻቸውን እንዲወጡም አሳስበዋል። ሶስተኛው ዙር የኮሮና ቫይረስ ክትባት ዘመቻ የፊታችን ሰኔ 9 2014 ዓ.ም ይጀምራል ተብሏል። ዘገባው የጋሻው አደመ ነው። በአሸባሪው የትግራይ ቡድን ወረራ ጉዳት ለደረሰባቸው ወገኖች 14 ሚሊዮን ብር ግምት ያለው ድጋፍ ተደረገ። ካሪታስ ስዊትዘርላንድ እና ካሪታስ ጀርመን የተሰኙ የበጎ አድራጎት ድርጅቶች በሽብርተኛው የትህነግ ወረራ ጉዳት ለደረሰባቸው ወገኖች 14 ሚሊዮን ብር ግምት ያለው ድጋፍ አድርገዋል። ድጋፉ ለተጎጂዎች የደረሰው በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ማህበራዊ ልማት ማስተባበሪያ ጽሕፈት ቤት በኩል ነው። ድጋፉ የተደረገው በሰሜን ሸዋ ዞን ቀወት ወረዳና አንጾኪያ ገምዛ ወረዳ ለሚገኙ ተጎጂ ወገኖች ነው ተብሏል። በተደረገው ድጋፍ ምግብ ነክ ያልሆኑ 12 አይነት የተለያዩ ቁሳቁሶችን ያጠቃለለ ነው። ድጋፉ 2128 ተጎጂዎችን ተጠቃሚ የሚያደርግ ሲሆን 14 ሚሊዮን ብር ወጪ ተደርጎበታል ተብሏል። የተደረገው ድጋፍ በአሸባሪው ትህነግ ወረራ ጉዳት የደረሰባቸውን ወገኖች ለማቋቋም ዓላማ ያደረገ ፕሮጀክት አካል ነው ተብሏል። ድጋፉን የተረከቡት ተጎጂዎችም ለተደረገው ድጋፍ አመስግነው አሸባሪውና ወራሪው የትግራይ ቡድን ከፍተኛ ጉዳት አስከትሎብናል ብለዋል። በኢትዮጵያ ካቶሊካዊት ቤተክርስቲያን የማህበራዊ ልማት ኮሚሽን ፕሮጀክት ኃላፊው ሽፈራው ማሞ ኮሚሽኑ በጦርነቱ ተጎጂ የሆኑ ወገኖችን ለመደገፍ ፕሮጀክት ቀርጾ እየሰራ ነው ብለዋል። የካሪታስ ስዊትዘርላንድ የኢትዮጵያ ፕሮግራም ሰብአዊ እርዳታ አስተባባሪ ሞገስ አበበ ተቋማቸው በሰብአዊ ድጋፍ ላይ ዘርፈ ብዙ ስራዎችን መስራቱን ገልጸው አሁን እየተደረገ ያለው ድጋፍ በመንግስታቱ ድርጅት የድጋፍ ደረጃ መሆኑን አስረድተዋል። በአካባቢው የደረሰው ጉዳት ከፍተኛ በመሆኑ ሌሎች አጋር ተቋማትም መሰል ድጋፎችን እንዲያደርጉ ጥሪ አቅርበዋል። ባልደረባችን ኤልያስ ፈጠነ ከደብረ ብርሃን እንደዘገበው። በመጨረሻም ከውጭ ቻይና በታይዋን ዙሪያ የውጊያ ዝግጅት ቅኝት አደረገች። ቻይና በታይዋን ዙሪያ የውጊያ ዝግጁነት ቅኝት ማድረጓን የሀገሪቱ ጦር አስታውቋል። የቻይና ጦር በዛሬው ዕለት እንዳስታወቀው ባለፉት ጥቂት ቀናት በባህርና አየር በአካባቢው የውጊያ ዝግጁነት ቅኝት እየተደረገ ሲሆን በአካባቢው ተፈጥሯል ላለው የአሜሪካና ታይዋን ጥምረት ምላሽ ለመስጠት ወሳኝ መሆኑን ያመለክታል። ታይዋን ግዛቷ እንደሆነች የምትገልጸው ቻይና በደሴቷ ዙሪያ ያላት ወታደራዊ እንቅስቃሴ አጠናክራ ቀጥላለች ነው የተባለው። ቻይና በተለይም አሜሪካ ለታይዋን የምታደርገው ድጋፍ ቅሬታ ውስጥ የገባች ሲሆን የአሜሪካው ፕሬዚደንት ጆ ባይደን ቤጂንግ ደሴቲቱን ካጠቃች ዩናይትድ ስቴትስ ወታደራዊ ተሳትፎ ይኖራታል ማለታቸውን ነው በዋናነት ቁጣውን የቀሰቀሰው። ታይዋን የቻይና አካል መሆኗን የገለጸው የቻይና ጦር ወታደሮቹ የታይዋንን ነጻነት የሚደግፉ የውጭ ኃይሎች ጣልቃ ገብነትን ለማሸነፍ ለማክሸፍና የአጸፋ ምላሽ ለመስጠት ዝግጁነታቸውን አጠናክረው እንደሚቀጥሉ ገልጸዋል። ቀደም ሲል ቻይና 30 የጦር አውሮፕላኖችን ወደ ታይዋን አየር ክልል መላኳን የታይዋን መከላከያ ሚኒስትር አስታውቆ ነበር። የታይዋን ወታደራዊ ባለስልጣናት ወታደራዊ እንቅስቃሴው ከፈረንጆቹ ጥር 23 ጀምሮ 39 የቻይና አውሮፕላኖች የታይዋንን የአየር ክልል ጥሰው ገብተው እንደነበር አስታውሰዋል። ከሰሞኑ የተደረገው የቻይና የአውሮፕላን እንቅስቃሴ ቁጥር ግን ከወትሮም ከፍተኛ መሆኑን ተገልጿል። ታይዋን በቻይና ውስጥ የምትገኝ ራስ ገዝ አስተዳደር ስትሆን ከ1949 ጀምሮ በቻይና የእርስ በርስ ጦርነት የተሸነፈው ወገን ወደ ደሴቷ በመሸሽ እንደ መሰረታት ይነገራል። ዘገባው የቢቢሲና ሮይተርስ ነው። የምናከብራችሁ ተከታታዮቻችን ለሰዓቱ የያዝንላችሁ የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎቻችን እኒህ ነበሩ። ተጨማሪ ትኩስ መረጃዎችን ለማግኘት የአሚኮን የድረገጽ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ቲክቶክ እና ትዊተርን መጎብኘት ትችላላችሁ። አሜና ዳባራገው ነበርኩ። ሰላም።